የኤሌክትሪክ መኪና ለመግዛት የሚፈልጉ ሰዎች የብድርና የኢንሹራንስ ችግር እየገጠማቸው መሆኑ ተገልጿል። መንግስት የኤሌክትሪክ መኪናዎች በብዛት እንዲገቡ ፍላጎት ቢኖረውም የመኪናዎቹ ባትሪ ግን ከፍተኛ ስጋት ፈጥሯል ተብሏል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.17 ትሪሊዮን ብር መሻገሩን አስታውቋል። ሰላም፣ ይህ አዲስ ቢዝነስ ነው። የኤሌክትሪክ መኪና ለመግዛት የሚፈልጉ ሰዎች የብድርና የኢንሹራንስ ችግር እየገጠማቸው መሆኑን ሪፖርተር ጋዜጣ ዘግቧል። የኤሌክትሪክ መኪና ለመግዛት የሚፈልጉ ሰዎች ከባድ የማስያዣ ወይም collateral መስፈርቶችና አጭር የብድር መክፈያ ጊዜ እየተሰጣቸው በመሆኑ ችግር እየገጠማቸው መሆኑን አስታውቀዋል። ባንኮች ለነዳጅ ተሽከርካሪዎች የሚሰጧቸው ብድሮች የ10 ዓመታት የመክፈያ ጊዜ የሚሰጡ ቢሆንም ለኤሌክትሪክ መኪና የሚሰጠው የብድር መክፈያ ጊዜ ግን 5 ዓመት ብቻ መሆኑ ታውቋል። ረዥም የብድር መክፈያ ጊዜ የሚጠይቁ ተበዳሪዎች ተጨማሪ የብድር ማስያዣ እንዲያስይዙ ይጠየቃሉ ተብሏል። የብድር ፖሊሲው መንግስት ለኤሌክትሪክ መኪና ከሚሰጠው ድጋፍ ጋር የሚቃረን ሲሆን ይህም አንዳንድ ድርጅቶችና ኩባንያዎች የኤሌክትሪክ መኪኖችን ለመግዛት ለሚፈልጉ ሰራተኞቻቸው የባንክ ብድር ማመቻቸት እንዲጀምሩ ማነሳሳቱ ታውቋል። እነዚህ ገዢዎች የኤሌክትሪክ መኪና ወጪን የተወሰነ ገንዘብ በቅድሚያ ይከፍሉና ቀሪውን ደግሞ የባንክ ብድር በመጠቀም እንደሚከፍሉ ታውቋል። ባንኮች ለኤሌክትሪክ መኪና የሚሰጡት ብድሮች የመክፈያ ጊዜያቸውን ወደ 5 ዓመታት ከማሳጠር ባለፈ የብድር መያዣ መስፈርቶችን ከፍ በማድረግ ብዙዎችን ብድር ተጠቅመው የኤሌክትሪክ መኪና ለመግዛት ያላቸውን ተስፋ እያመናመኑት ነው ተብሏል። ባንኮቹ የብድር ውላቸውን ለማጥበቅ ምክንያት የሆናቸው የኤሌክትሪክ መኪና የባትሪ የስራ ዘመን ላይ ስጋት ስላላቸው ነው ተብሏል። ተቀማጭነቱን አዲስ አበባ ያደረገ የአንድ ዓለም አቀፍ መንግስታዊ ያልሆነ ድርጅት ስራ አስኪያጅ የኤሌክትሪክ መኪና አቅራቢዎች የባትሪ ዕድሜ ቢያንስ 8 ዓመት እንደሚቆይ ዋስትና ቢሰጡም ባንኮች ግን ከ5 ዓመት በላይ ብድር ለመስጠት ፈቃደኛ አይደሉም ብለዋል። የሊቲየም አዮን የመኪና ባትሪዎች የስራ ዘመን እንደ አጠቃቀም፣ ጥገናና በመሳሰሉት ምክንያቶች ከ8 እስከ 15 ዓመታት ሊሰሩ እንደሚችሉ ይነገራል። መኪና አስመጪዎች መኪናዎቹን በቀጥታ ከአምራቾቹ የሚገዙ ከሆነ ከ8 እስከ 10 ዓመት የሚደርስ ዋስትና ይኖራቸዋል ተብሏል። በገበያ ውስጥ ያሉ ነጋዴዎች ግን በእንዲህ አይነቱ መንገድ መኪኖቹን በብዛት ስለማያስገቡ ተመሳሳይ ዋስትና መስጠት አይችሉም ተብሏል። መንግስት የኤሌክትሪክ መኪናዎች በስፋት ወደ ሀገር ውስጥ እንዲገቡ ለማድረግ ቢሰራም የፋይናንስ ዘዴው ግን አልተሰራበትም። የመንግስት የኤሌክትሪክ መኪና ፖሊሲ ከፋይናንስ ተቋማቱ ጋርም አልተጣጣመም። የኤሌክትሪክ መኪናዎችን ብድር በተመለከተ ባንኮች አዲስ ፖሊሲ እንዲፈጥሩ ማዘዝ አለበት ብለዋል መንግስታዊ ያልሆነው ድርጅት ስራ አስኪያጅ ለሪፖርተር እንደገለጹት። የኢትዮጵያ ንግድ ባንክ የብድር ኦፊሰር በበኩላቸው ለኤሌክትሪክ መኪና የተዘጋጀው የብድር ውል ተገቢ ነው ሲሉ ይከራከራሉ። በመጀመሪያ ሰዎች የኤሌክትሪክ መኪናዎችን እየገዙ ያሉበት ምክንያት በመንግስት በመገደዳቸው ነው። መንግስት የነዳጅ መኪኖችን ባያግድና የበለጠ ውድ ባያደርግ ኖሮ ሁሉም ሰው የነዳጅ ተሽከርካሪ መግዛትን ይፈልጋል። ሁለተኛው ምክንያት ደግሞ የኤሌክትሪክ መኪና ባትሪዎች ዋስትና የላቸውም። ምንም እንኳን አምራቾች ለ8 ዓመታት ዋስትና ቢሰጡም የኤሌክትሪክ መኪናዎቹ ወደ ኢትዮጵያ የሚገቡት ከተመረቱበት ቀን ጥቂት ዓመታትን ቆይተው በመሆኑ የባትሪው ዕድሜ ቀንሶ ነው የሚደርሰው። ቴክኖሎጂው አዲስ በመሆኑም ባንኮች አደጋ ውስጥ መግባት አይፈልጉም። የኤሌክትሪክ መኪናዎች እስካሁን ጥሩ የመድን ሽፋን የላቸውም። ስለዚህ የኤሌክትሪክ መኪና ገዢዎች ብድሩን በ10 ዓመት ጊዜ ውስጥ ለመክፈል ከፈለጉ ተጨማሪ ማስያዣ ማቅረብ አለባቸው ብለዋል የብድር ኦፊሰሩ። ምንም እንኳን መንግስት የኤሌክትሪክ መኪና ቁጥርን ለማሳደግ ከፍተኛ ጥረት ቢያደርግም እንደ ጉምሩክ፣ የፋይናንስ ተቋማትና ሌሎች የመንግስት ሴክተሮች እነዚህን ጥረቶች ሙሉ በሙሉ እየደገፉ አይደለም ተብለው ይተቻሉ። የኤሌክትሪክ መኪናዎች ወደ ኢትዮጵያ መግባት የጀመሩት በቅርብ ጊዜ ሲሆን የባትሪዎቻቸው ጥንካሬ አሁንም አልተረጋገጠም በሚል ብዙ ትችት እየቀረበ ይገኛል። በሌላ በኩል ደግሞ የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘብ 1.17 ትሪሊዮን ብር መሻገሩ ታውቋል። መንግስታዊው የኢትዮጵያ ንግድ ባንክ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ማግኘቱን በመግለጽ የተቀማጭ ገንዘብ መጠኑ ከ1.17 ትሪሊዮን ብር መሻገሩን አስታውቋል። ባንኩ ከታክስ በፊት 25.6 ቢሊዮን ብር ትርፍ ማግኘቱንም ገልጿል። በ2023/24 የሥራ አፈጻጸም ከፍተኛ ውጤት ማስመዝገቡን ነው የኢትዮጵያ ንግድ ባንክ ያስታወቀው። ባንኩ በበጀት ዓመቱ 135.4 ቢሊዮን ብር አጠቃላይ ገቢ ያገኘ ሲሆን ይህም ካለፈው ዓመት ጋር ሲነጻጸር በ13% እድገት ማሳየቱ ተገልጿል። በዚህ ዓመት ከታክስ በፊት የተገኘው 25.6 ቢሊዮን ብር ትርፍም በባንኩ ታሪክ ከፍተኛ ሆኖ መመዝገቡ ተጠቁሟል። ለተገኘው ትርፍ ባንኩ የተገበራቸው የወጪ ቅነሳ ስትራቴጂዎችና የለውጥ ስራዎች አስተዋጽኦ እንዳላቸው ተገልጿል። የባንኩ አጠቃላይ የተቀማጭ ገንዘብ መጠንም ከ1.17 ትሪሊዮን ብር የተሻገረ ሲሆን የደንበኞቹ ቁጥር ደግሞ ከ45 ሚሊዮን በላይ መሆኑን ከባንኩ የተገኘው መረጃ ያመለክታል። ባንኩ በበጀት ዓመቱ ከ218 ቢሊዮን ብር በላይ የብድር አገልግሎት ማቅረቡን ገልጾ ከዚህ ውስጥ 91% የሚሆነው ወይም ከ198 ቢሊዮን ብር የሚበልጠው ለግሉ ሴክተር የተለቀቀ ብድር መሆኑን አስታውቋል። የባንኩ አጠቃላይ የተበላሹ ብድሮች ክምችትም ከፍተኛ መሻሻል በማሳየት በዓመቱ ማጠቃለያ 2.6% መድረሱን ባንኩ ጨምሮ ገልጿል። በሌላ በኩል ደግሞ አላግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 ገደማ ሰዎች እግዱ እንደተነሳላቸው ተነግሯል። ከ30 ዓመታት በፊት ጀምሮ አላግባብ በሆነ መልኩ ወደ ሀገር መግባትም ሆነ መውጣት የታገዱ 10,000 የተጠጉ ሰዎች እግዱ ተነስቶላቸዋል ተብሏል። ከ1986 ዓ.ም ጀምሮ በተለያዩ ምክንያቶች ወደ ሀገር ውስጥ እንዳይገቡም ሆነ እንዳይወጡ ታግደው የነበሩ 10,000 የሚጠጉ ሰዎች እግድ እንደተነሳላቸው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተናግረዋል። አገልግሎቱ እግዱን ያስነሳው በቅርቡ በሕዝብ ተወካዮች ምክር ቤት ጸድቆ በተሰጠው ስልጣን እንደሆነ ዋና ዳይሬክተሯ አመላክተዋል። በቅርቡ የጸደቀው አዋጅ የሀገር ጥቅምን ይነካሉ ተብሎ የተለዩ ሰዎች ወደ ሀገር ለመግባትም ሆነ ለመውጣት ሲፈልጉ እግድ የሚጥለው የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር መሆኑን ደንግጓል። ዋና ዳይሬክተሯ ከዚህ ቀደምም የኢሚግሬሽንና ዜግነት አገልግሎት እግድ ይጥል ነበር ያሉ ሲሆን አዲሱ አዋጅ ይህንን አሰራር ወደ ዋና ዳይሬክተሩ የሚለውጥ መሆኑን ገልጸዋል። ይህም በተለይ እግድ የተጣለባቸው ሰዎች በሌሎች ሰራተኞችና ኦፊሰሮች መጉላላትና በደል እንዳይደርስባቸው ነው ብለዋል። ከዚህ ቀደም አላግባብ እግድ ተጥሎባቸው ነበር የተባሉት ወደ 10,000 የተጠጉት ሰዎች አብዛኞቹ በስም መመሳሰል ታግደው የነበሩ መሆናቸውንም ለማስረዳት ሞክረዋል። በዚህም መሰረት ከእግዱ መውጣት የነበረባቸው ሰዎች እግዱ ተነስቶላቸዋል ብለዋል። ከሚመለከታቸው አካላት ጋር እግድ ከተጣለባቸው ውስጥም አደጋ ሊያስከትሉ አይችሉም የተባሉ 10,000 የተጠጉ ሰዎች የተጣለባቸው ክልከላ መነሳቱ ታውቋል። የኢሚግሬሽንና ዜግነት አገልግሎት በቀጣዩ ዓመት ቤት ለቤት የፓስፖርት እደላ እንደሚጀምርም አስታውቋል። አገልግሎቱ በቀጣዩ የ2017 ዓመት ይጀመራል የተባለ ሲሆን በባለ ሀብቶችና ታዋቂ ሰዎች ጥያቄ መሰረት የቤት ለቤት የፓስፖርት እደላው እንደሚጀመር ተሰምቷል። አገልግሎቱ በ VIP እና ሌሎች አገልግሎቶች የሚኖሩት ሲሆን የቤት ለቤት አገልግሎቱም የተለየ ክፍያ እንደሚተመንለት ለማወቅ ችለናል። ለአዲሱ አገልግሎት በቴክኖሎጂ የታገዘ ዘመናዊ አሰራርን ለመተግበር አቅጃለሁም ብለዋል። አገልግሎቱን ለማግኘት በበይነ መረብ ካመለከተ ሰው የሚያስፈልጉ መረጃዎችን በኢሚግሬሽንና ዜግነት አገልግሎት ሰራተኞች ቤት ለቤት በመሄድ ለመመዝገብ መታቀዱን የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር አቶ ቢቂላ መዝገቡ ተናግረዋል። በልዩ ሁኔታ የሚሰጠው ይህ አገልግሎት ግለሰቡ በሚሞላው የመገኛ አድራሻ ባለበት ሆኖ የፓስፖርት አገልግሎት ማግኘት የሚችልበት መሆኑም በምክትል ዋና ዳይሬክተሩ ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።